ከላይ ያሉ ሰዎች እንወቅና
ለክብሯ መግለጫ ለሐዋርያው ለቅዱስ ዮሐንስ ጥላ አስገብቻለሁ አመስግኑልኝ ይላሉ። ልጄ ከአባቱ ጋር ስለሚውል ብዙ ለምን አላየሁትም ነበረ። ዛሬ በዕለቱ ከልጄ ስላገናኘኝ ለሐዋርያው ለቅዱስ ዮሐንስ ጥላ አስገብቻለሁ አመስግኑልኝ። ስለምን በንጹህ ምግቡ በምስጢር ስለፈጠረልኝ ልጄ ጥላ አስገብቻለሁ አመስግኑልኝ። አቶ ጌታቸው መንግስት የተባሉ መንጃ ፈቃድ ጠፍቶብኛል፣ ያገኛችሁ ካላችሁ እዛ መድረኩ ድረስ አምጥታችሁ ስጡልኝ ነው የሚሉት። ሌላው እዚህ አቅራቢያችን የሚገኘው የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ቅዳሴ ቤቱ ጥር 8 ቀን ስለሚከበር ይህንን በዓል ተገኝታችሁ በደብሩ እንድታከብሩና የቅዱስ ማርቆስን በረከት እንድትሳተፉ በማለት ደብሩ ጥሪውን ያስተላልፋል። ጥር 8 ሁላችሁ በቅዱስ ማርቆስ ተገኝታችሁ እንድታከብሩ እኛም መልእክታቸውን እናስተላልፋለን። ሌላው ለዚህ ለጉባኤያችን የሚሆነንን ወንበር ከጥቅምቱ ጉባኤ ጀምሮ ይላል። ሐዋርያው ቅዱስ ዮሐንስ ይጠብቅልን። በእውነት እነዚህ ምዕመናን አመስግኑልን ክርስቲያኖች። ነገር ግን እኛ የምንፈልገው ጉባኤያችን በጣም ሰፊ እንደሆነ ታውቃላችሁ። የቅዱስ ዮሐንስ ጉባኤ ለብዙ አድባራትና ገዳማት አርአያና ምሳሌ የሆነ ጉባኤ ነው። ሁላችሁም ታውቁታላችሁ። በጣም ብዙ ምዕመናን ናቸው በጉባኤያችን ላይ የሚገኙ። ስለዚህ
ቴሌ ሳይኖር
እንደሚያጭበረብረው አይደለም። እመቤታችን ከክርስቶስ በስተቀር ቤተሰብ የላትም። ድንግል ናት፣ ንጽሕት ናት። በእውነት ድንግል ናት። በሉ እስኪ እመቤታችን ድንግል ስለሆነች፣ ንጽሕት ስለሆነች፣ ቅድስት ስለሆነች ዮሐንስ ወንጌላዊ ለእመቤታችን ድንግልና ዋና ትምህርት መተላለፊያ ነው። ወትረ ድንግል ማርያም ለሚለው እመቤታችን ቅድስት ንጽሕት ድንግል ማርያም ጌታን ከወለደች በጸነሰች ጊዜ ከወለደችው በኋላ ወትረ ድንግል ማርያም የነበረች ድንግል ወይ ወትረ ድንግል ማርያም ወንጽሕት ቅድስት ኩሎ ጊዜ ድንግል ወይም የሚለው እነ ማቴዎስ የተናገሩት እናት የሆነች ድንግል፣ ድንግል የሆነች እናት፣ ድንግልና ጊዜም ድንግል ስለሆነች ከክርስቶስ በስተቀር ቤተሰብ ስለሌለ ጌታ በተሰቀለበት በዕለተ ዓርብ ምሽት ለመላቱ በተገበረበት ከሞት ተነስቶ ካረገ በኋላ ዮሐንስ ወንጌላዊ እመቤታችን እናት ሆና የተሰጠችው ዮሐንስ ወንጌላዊ ነው። በዚያ ምሽት ዮሐንስ ቤት አደረች። በተረፈ ነው ዮሐንስ ቤት የሄደች ሌላ ቤተሰብ ስለሌለ እና ዮሐንስ ወንጌላዊ እመቤታችንን ወደ ቤቱ ወሰደው ነው የሚለው። ይዛችሁ ተመለሱ። ዛሬ እመቤታችን ዮሐንስን የምትወዱ እቤታችሁ ይዛችሁ ግቡ። በተለይ የኦርቶዶክሳውያን ታሪክ የእመቤታችን ስዕል በፍጻሜ ተአምራት እንደ ዮሐንስ ወንጌላዊ ጌታ የተሰቀለ ካረገ በኋላ እንግዲህ ዛሬ በዛሬው ዕለት የተሰወረበት ዕለት ነው። ዮሐንስ 4 ቀን የሚነበበው የቤተክርስቲያን መጽሐፍ ስለ ዮሐንስ ወንጌላዊ የሚናገረው በመጀመሪያ እንግዲህ ምዕመናን ሰብሰብ ያለች ቃል ነው የምናገር፣ እኔ እንድትሰሙኝ እለምናችኋለሁ። ትንሽ ደቂቃ ነች። በመጀመሪያ ዮሐንስ ወንጌላዊ ያልተማረ ሰው ክርስቶስን አማላጅ የእግዚአብሔር ከእግዚአብሔር አሳንሶ እንደሚናገር እስልምና ይሁን ክርስትና እንደዚህ ያለ ትምህርትን የጣሰልን ሰብሮ ያስተማረ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር ቃል በስመ አብ ብለን ወወልድ የምንለው ነው። እሱ ሰው ሆነ፣ ድንግል ማርያም ወለደችው፣ ድንግል ማርያም ፈጣሪዋን ወለደችው። እንደ ቅዱስ ኤፍሬም ድንግል ወለደችው ለገባሪሃ ወለዲሁኒ ፈጠረ ወላዲቶ የሚለው እነ ቅዱስ ኤፍሬም የጻፉት ቅዱስ ኤፍሬም ድንግል ፈጣሪዋን ወለደችው ብሎ ለመጻፍ የበቃው ዮሐንስ ወንጌላዊ እግዚአብሔር ቃል ቀድሞ ቅድመ ዓለም ነበረ፣ እግዚአብሔር ቃል ሥጋ ሆነ ተወለደ ብሎ የጻፈ ወንጌላዊ ዮሐንስ ነው። ወንጌላዊ ዮሐንስ በመልእክቱ በምዕራፍ 1 ቁጥር 20 ላይ መጽአ ወልደ እግዚአብሔር ከመ ይንሱት ግብሮ ለጋኔን ካለ በኋላ መሬት ላይ እየወደቀች ቁራጭ ሥጋ አትሰወረውም። ዮሐንስም በነገረ ሥጋዌ የረቀቀ ነገር አልጎደለበትም። ቀዳሚው ቃል ብሎ የጻፈ እርሱ ነው የሚለው። እርሱ ይባርካችሁ ዮሐንስ ወንጌላዊ። እና በዛሬው ዕለት እንግዲህ ምዕመናን ጥር 4 ቀን ዮሐንስ ወንጌላዊ የሚነገርለት በመጨረሻ የምነግራችሁ ጥር 4 ቀን ዛሬ ዮሐንስ ወንጌላዊ ከ12ቱ ሐዋርያት አንዱ ነው እና በዕጣ ወደረሰችው ወደ ኤፌሶን ወደ እስያ ክፍለ ዓለም አሁን ኤፌሶን ወደምትባለው ከደቀ መዝሙሩ አብሮኮሮስ ከሚባል ጋር ወንጌል ለማስተማር በመርከብ ሲሄዱ መርከቡ ተሰባበረ፣ በነፋስ ተገነጣጠለ ነው የሚለው የቅዱስ ዮሐንስ ዛሬ የሚነበበው የቤተክርስቲያን መጽሐፍ። እና በመርከቡ ስባሪ ላይ አብሮኮሮስ በአንዱ ማዕበል፣ ዮሐንስ በአንዱ ማዕበል ሆነው 40 ቀን በማዕበሉ ላይ ተቀመጡ። በባህሩ ላይ ግን እግዚአብሔር ጠበቃቸው። እግዚአብሔር ይችላል አይደለም ይለናል። እስኪ እግዚአብሔር ይችላል ያሉ ይለናል። ደቀ መዝሙሩንም ዮሐንስንም በመርከቡ ስባሪ ላይ በማዕበል ሁለቱ ተገናኙ። እግዚአብሔር አገናኛቸው። ከባህር ላይ አንስቶ እግዚአብሔር አገናኛቸውና ወንጌል ለመስበክ በኤፌሶን ጣዖት የጠነከረበት የማያስገባ ነገር ሆነባቸው። ምን አድርገው ከዋ ወንጌል መንግስቱ ለእግዚአብሔር ብለው ለማስተማር ስለቸገራቸው በሁለተኛ መልእክቱ ላይ ለተመረጠች እመቤት ብሎ እንደጻፈ ሮምና በተባለች ቤት ውስጥ ዮሐንስ የቤት አሽከር፣ አብሮኮሮስ ቤት የሚያጸዳ ሆነው አሽከር ሆነው ተቀጠሩ ይላል። ሁለቱ ወንጌል ለማስተማር እኮ። እና ዮሐንስና አብሮኮሮስ በዚች ሴት ቤት አንዱን በሌላ ስራ አንዱን ተቀጥረው ሲሰሩ በዚች ሴት ቤት ጣዖት ስለሚመለክ ዮሐንስን አይቶ ሰይጣን ደንብሮ ሲሄድ የንግሥቲቱን ልጅ ገደለው ነው የሚለው። ሰይጣን ረግጦ ገደለው። ሰይጣን ስለገደለው የንግሥት ልጅ ስለሆነ ያንን ልጅ ለመቅበር ሬሳው ላይ ለማልቀስ ብዙ ሕዝብ ተሰበሰበ። ኋላ ዮሐንስም ይቺ ሮምና የምትባል ትገላምጠው ነበረ። ደግሞ ሰው መገላመጥ አይገባም። ኋላ ዮሐንስ ስትገላምጠው ለምን ትገላምጪኛለሽ ብሎ የሞተውን ሬሳው ላይ በስመ አብ ወወልድ ወመንፈስ ቅዱስ በጌታ ቀን በፍጥሞ ሐሴት ሳለሁ ብሎ ያ ነገር የተገለጠለት ራእይ የተገለጠለት ዮሐንስ ዛሬ
በኤፌሶን ሲያስተምር ወንጌልን ከሰበከ በኋላ ከደቀ መዛሙርቱ ጋር ከኤፌሶን ከተማ ዛሬ ነው ጥር 4 ቀን ወጣ አለ። መቃብር ቆፍሩ አላቸው። መቃብር ቆፈሩ። መቃብሩ መካከል ሆነ። በሉ ሂዱ አላቸው። እሱ ግን ልብሱንም ጭራውንም መቃብሩ ቅኔ መንገድ ያለው ምዕመናን ቅኔ መቁጠሪያው በተለይ ዛሬ ጥር 4 ቀን ልብሱን ጭራውን መቃብር ላይ አድርጎ እሱ ብርሃን ለበሰ። ዛሬ አምደ ብርሃን ነው። ብርሃን ለበሰ። ዮሐንስ ወንጌላዊ ዮሐንስ ወንጌላዊ ብርሃን ለበሰ፣ ብርሃን ለበሰ፣ ተሰወረ። ሲመጡ ጭራውንና ልብሱን ብቻ አገኙ። ዮሐንስ ግን በልብሱ ፈንታ አምላክነቱን የገለጠ ኢየሱስ ክርስቶስን እግዚአብሔር ነው አምላክ ነው ብሎ በጽሕፈት በወንጌሉ የጻፈ በቃሉ በእጁ የጻፈ ጌታ ዛሬ ዮሐንስን ብርሃን አለበሰው፣ ተሰወረ፣ ሞት አላገኘውም። የዮሐንስ መልእክት ምዕመናን፣ የዮሐንስ መልእክት ይህ ነው። እንደ ኤልያስ በአፍራሰ እሳት በሰረገላ እሳት አሁን የሚመጣው ቅዳሜ አፍራሰ እሳት ሰረገላ እሳት ወደ ኤልያስ ወደ ሰማይ እንዳረገ ማለት ነው። እንደነዚህ ያለ ሕይወት ማለት ነው። ሀገራችንም አባ በላይ የሚባል መቃብር ጎልጎታ የሚደፍኑ ናቸው። በአጭሩ ነግራችሁ እና መቃብር ጎልጎታ ሲደፍኑ አንሶላ የሁላ ዘበኛ ናቸው። አንሶላ ሌባ ስለሚሰጥባቸው እመቤቴ እንደው ከዚህ ብታወጪኝ አሏት። ተገልጣ አሰቦት ሂድ እወስድሃለሁ አለቻቸው። አሰቦት ገዳም በረባሶ ጫማ አድርገው ወጡ። ሐምሌ 7 ቀን 1971 ዓመተ ምህረት ሥጋ ወደሙ ተቀብለው እንዲያውም መንኩሷል። አባ መዘምር የሚባሉ ያመነኮሷቸው እንዳላበዛ ብዬ እና በስተ ምስራቅ ልብስህን ለመጋቢው ስጥ ብሎ ኋላ ልብሳቸውን ሲሰጡ ቀስተ ደመና የኢትዮጵያን ሰንደቅ ዓላማ የመሰለ ቀስተ ደመና እላያቸው ላይ ሆነው ተሰወሩ። በአምደ ብርሃን ተነጥቀው ይላል አባባል ኢትዮጵያ ላይ። እና ዮሐንስ ወንጌላዊ የተሰወረበት ዕለት ነው። ሐዋርያ ነው። እርሱ ይባርካችሁ። እስኪ አሜን በሉ። ሐዋርያ ነው። ሐዋርያ ነው። የዮሐንስ ደቀ መዝሙር ነው። የመጥምቁ ዮሐንስ ደቀ መዝሙር ነው ዮሐንስ ወንጌላዊ። ዘይንሶ ያብዮ የሚለው ዘይንሶ የሚያንሰው ይበልጠዋል የሚለው ዮሐንስን የሚያንሰው ይበልጠዋል የሚለው ዮሐንስ ወንጌላዊ ነው። ከመምህሩ ከዮሐንስ መጥምቅ ይበልጣል የተባለበት የዮሐንስ ጥምቀት ልጅነትን አታሰጥም። ዮሐንስ ወንጌላዊ ግን ሲያጠምቅ እርሱ ሲባርክ ከኃጢአት መርገም የሚለይ ስለሆነ ዮሐንስ መጥምቅን ዘይንሶ ያበ የሚለው ለጌታ አይደለም። በዕለተ ቀኑ ይባርካችሁ ይባርከን። ይህን ቤተ ክርስቲያን የሰሩትን ግርማዊ ቀዳማዊ አፄ ኃይለ ሥላሴ ነፍሳቸውን ይማርልን። ደርሱላቸው ታምራላችሁ ምእመናን አባታችን ናቸው። ጃንሆይ በሃይማኖት የኢትዮጵያ የመጨረሻው ንጉሠ ነገሥት ናቸው። ይህን የመሰለ ቤተ ክርስቲያን አክሱምን የሰሩ እስጢፋኖስን የሰሩ እሳቸው ናቸው እና ይህን ቤተ ክርስቲያን ሰርተው ስለሰጡን ነፍሳቸውን ይማረው እግዚአብሔር ይክበርላቸው።
እሺ፣ ለመጋቢ አእላፍ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እኛም በሰማነው ቃል ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ይርዳን። የታላቋ የርዕሰ አድባራት ወገዳማት አክሱም ጽዮን ታሪክ የያዘ VCD ከዚህ በፊት በብዛት አስተዋውቀን ብዙዎቻችሁ ወስዳችኋል። ነገር ግን አሁንም ካሴቱ ስላለ እስካሁን ድረስ ያልወሰዳችሁ ካሴቱ አሁንም ይገኛል። በስብከተ ወንጌል ቢሮ በማንኛውም ቀን በማንኛውም ሰዓት ስለሚገኝ ይህንን ካሴት ያልወሰዳችሁ ገቢውም ቤተክርስቲያናችን በዚያው በአክሱም ለምታሰራው ለሙዚየም ለቤተክርስቲያናችን የቤተክርስቲያናችን ቅርሳ ቅርሶች ለሚቀመጡበት ሙዚየም ማሰሪያ የሚውል ስለሆነ እየወሰዳችሁ በካሴቱም እንድትጠቀሙ እንደዚሁም ሙዚየሙንም በመርዳት እንድታገለግሉ ነው። አገልግሎት ስለሆነ ማለት ነው። ዋጋው 50 ብር ነው። በማንኛውም የስራ ሰዓት በስብከተ ወንጌል ቢሮ ስላለ መውሰድ ትችላላችሁ። ዛሬም አሁንም በጉባኤም ሰዓት መውሰድ ትችላላችሁ። ሌላው በምስራቅ ጎጃም ሀገረ ስብከት በደብረ ኤልያስ ወረዳ የሚገኘው ብሔረ ብፁዓን አፄ መልካ ቅድስት ሥላሴ አንድነት ገዳም ጥር 6 ቀን በታላቅ ድምቀት ይከብራል። ወደዚያው ታላቅ ስፍራ ለመሄድ የምትፈልጉ ቅድም በቆሞስ አባ ወልደ ጊዮርጊስ በስፋት የተገለጠው ማለት ነው። መነሻ ጥር 6 ቀን 2009 ዓመተ ምህረት ከንጋቱ 11 ሰዓት ነው። መመለሻ ጥር 8 ቀን ነው። በዓሉ የሚከብረው ጥር 7 ቀን ነው። ስለዚህ ወደዚያ ወደ ታላቅ ቦታ ብፁዕ ቅዱስ አቡነ ቴዎፍሎስ እንደዚሁም ታላላቅ ምሁራን የፈሩበት ቦታ ነው። ያሳደገ ታላቅ ገዳም ነውና ወደዚሁ ታላቅ የበረከት ቦታ መሄድ የምትፈልጉ በ0911 87 06 60 በ0911 87 06 60 እየደወላችሁ ቅድም በተገለጹትም ሌሎች ስልኮች እየደወላችሁ ወደዚያው ታላቅ ቅዱስ ስፍራ መጓዝ የምትችሉ መሆኑን ደግመን ለማሳሰብ እንወዳለን። አሁንም ወደ ዝማሬ ነው የምንሄደው። ወንድማችን ዘማሪ ኢሳያስ አንድ ዝማሬ ይቀርብልንና ወደ ቀጣዩ መርሃ ግብር እንሄዳለን። በተቻለ መጠን ፀሐዩም እየካረረ ስለሆነ አጠር አጠር ለማድረግ እንሞክራለን። ምዕመናን እንዳትሰለቹ።
የተከበራችሁ የአድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አደራችሁ? የእግዚአብሔር ስም የተመሰገነ ይሁን። ሁላችሁም ከተቀመጣችሁበት ብድግ በሉና አዛኝቷ ማርያም ችግሬ ልንገርሽ እህ ብለሽ ስሚኝ አድምጪኝ እባክሽ እያልን በተመስጦ ሀሳባችንን ሰብሰብ አድርገን እመቤታችን እናመሰግናታለን። እመቤታችን እንማጸናታለን። የልቦናችን ሀሳብ ትፈጽምልን። አዛኝቷ ማርያም ችግሬ ልንገርሽ እህ ብለሽ ስሚኝ አድምጪኝ እባክሽ፣ የገዛ ስራዬ አንገቴን አስደፋኝ፣ ቀና ብሎ ማየት አቃተኝ ተሳነኝ። ከአምላኬ ብጣላ በኃጢአት ብረክስ እታረቃለሁኝ አንቺ እስካለሽ ድረስ። ከአንቺ የቀረበ ለእኔ ምን ሰው አለኝ? በዚያች በቁርጥ ቀን ዋስ ጠበቃ ሁኚኝ። ሁልጊዜ አዝናለሁ ተክዛለሁኝ፣ በበደሌ ብዛት ካንቺ ርቄያለሁኝ። አዛኝቷ እናቴ ርቀሽ አትራቂኝ፣ እንደ በላየ ሰብ ጥላሽን ጣይብኝ። ብዙ ነው ሐሳቤ ላንቺ መዋየሽ፣ ድንግል አትራቂኝ ምንም ባሳዝንሽ። እንደ ከፋኝ አልኖር ባዘን በትካዜ፣ ደግፍኝም አምላክ ነይልኝ ምርኩዜ። አንቺን የለመነ አፍሮ አይመለስ፣ እናት በልጇ ላይ ጨክና አታውቅም። በበደሌ ብዛት ከእናቴ ብርቅም ትጎበኘኛለች አልጠራጠርም። አልቅሼ ስጠራት ማታሳፍር ናት። አምነው ለለመኗት እንባን ታብሳለች፣ ታውቃለች ማጽናናት። አዎ እመቤታችን ቅድስት ድንግል ማርያም የሁላችንን እንባ ታብስልን፣ የሁላችንን ሐዘንና ጭንቀት ታርቅልን። መዝሙር እንደሰማችሁት እንግዲህ ፍጹም ጸሎት ነው፣ ፍጹም ልመና ነው። ብሶታችን ጭንቀታችን ለእመቤታችን የምናዋይበት፣ እመቤታችን የምንማጸንበት መዝሙር ነው። አንዳንድ ጊዜ መጥፎ የመንፈስ ጭንቀት ከቦ ሲያስጨንቀን፣ እርኩስ መንፈስ ተጠግቶ ሰላም ሲያሳጣ፣ አንዳንድ ጊዜ ደግሞ በሐሳብ በጭንቀት ተውጠን እንቅልፍ አጥተን የምንቸገር ብዙዎች ነን። ይህንን ሲዲ ወስዳችሁ በምታዳምጡበት ሰዓት ሰላም ማጣት የለም፣ እንቅልፍ ማጣት የለም፣ የመንፈስ ጭንቀት የለም። እመቤታችን ስም በሚጠራበት ሁሉ የሰይጣን መንፈስ አይሰለጥንም። እውነቱ ነው የምነግራችሁ። ስለዚህ በመጨረሻ ሲዲው እዚህ አውደ ምሕረት እየመጣችሁ ማግኘት ትችላላችሁ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን።
እሺ፣ ዝማሬ መላእክትን።
ወልደ ነጎድጓድ በሉ ሁላችሁ ተርጉምልን። ቅድም ሊቃውንቱ የዘመሩት ዝማሬ ነው። እንግዲህ ዘትቤ በወንጌል የቤተ ክርስቲያኒቷ ሊቃውንት ብሉይን ከሐዲስ በማዋሃድ በማጣመር አንድ በማድረግ ነው። ይሄ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የተናገርከውን ተርጉምልን። እንግዲህ ይህን ቃል ያስተምሩ የነበሩት ይማሩ ይጠይቁ የነበሩት በአጠቃላይ ሐዋርያት ናቸው። በማቴዎስ ወንጌል ምዕራፍ 13 ላይ ተርጉምልን ይሉን ነበር። ሰው ሲረቀው ሲከብደው ተርጉምልኝ፣ ተርጉምልን፣ አስረዱን ያስፈልጋል። አሁን በአሁን ጊዜ የሚያስረዳ ነው የጠፋው። የሚያነብ አልጠፋም፣ የሚናገር አልጠፋም። ብዙ ተናጋሪያን አሉ። የሚተረጉም ግን ያስፈልጋል። አዎ ትርጓሜ ለሊቃውንት ነው። ትርጓሜ ለባለቤቱ ነው። ብዙ የተቋጠረብን ነገር አለ ተርጓሜ የሚያስፈልገን። እግዚአብሔር እንቆቅልሻችንን ይፍታልን። አዎ ብዙ የተቋጠሩ እሱ ባለቤቱ ሊፈታቸው እሱ ብቻ የሚችል በጤና ማጣት በችግር ቤት ይቁጠረው ብዙ አሉ። ብዙ የከበዱ ነገሮች አሉ። የሉም ምዕመናን የሉም አሉ። እግዚአብሔር ሆይ አንተ ተርጉምልን በሉ። አንተ ፍታልን ማለት ነው። መተርጎም ሌላ እኮ አይደለም፣ ማስረዳት ነው። እግዚአብሔር ካላስረዳን፣ እግዚአብሔር ታሪካችንን ካልቀየረ ማንም ሊቀይረን አይችልም። እግዚአብሔር እጁን ሲዘረጋ እኛ እንጠግባለን። እውነት ነው ሐሰት? እግዚአብሔር ሁላችንንም እጁን ይዘርጋልን። አዎ ለሐዋርያው እጁን ላከለት እግዚአብሔር። አዎ የማነ እግዚአብሔር አልዓለተን ያለ ሐዋርያው ቅዱስ ዮሐንስ ባለ ስሙ ባለ ብዙ ስሙ የሁላችን አባት መክበሪያችን መመኪያችን ንጹሑ ድንግሉ በጣም ነው የምንወደው ቅዱስ ዮሐንስ ነው። ሁላችሁም ትወዱታላችሁ፣ ማይወደው የለም። እንደ ቅዱስ ዮሐንስ እግዚአብሔር ያከበረው ማንም የለም ከሐዋርያት መካከል። እግዚአብሔር ቅዱስ ዮሐንስን በጣም ይወደዋል። ጌታ እግዚአብሔር የማይወደው አለ ምእመናን? አለ እንዴ? እግዚአብሔር ይጠላል እንዴ? ማንንም አይጠላም። ለዮሐንስ ግን ፈድፋደ አፍቀሮ ይላል፣ እጅግ ወደደው። እግዚአብሔር ይውደዳችሁ። እግዚአብሔር ከወደደ ማን ይጠላል? እግዚአብሔር ከሾመ ማን ይሽራል? እግዚአብሔር ካከበረ ማን ያዋርዳል? ማንም። ቅዱስ ዮሐንስን ያከበረ እግዚአብሔር ነው። ክብርና ምስጋና ለገናናው አምላክ ይሁን። ሐዋርያው ቅዱስ ጳውሎስ መኑ ይትቃወሞሙ ለኅሩያነ እግዚአብሔር፣ የእግዚአብሔር ምርጦች ማን ይከሳቸዋል? እንዴት ያስደስታል ይሄ ቃል! የእግዚአብሔር ምርጦች በሉ ማን ይከሳቸዋል? አበበ ፈነጠዘ፣ እንትና ተናገረ። ዓለም ቢቀባጥር ቅዱሳኑ የተሾሙት በቀበሌ አይደለም፣ ቸው እግዚአብሔር ነው። እና ምስጋና ለእሱ ይሁን። አይሻሩም። እግዚአብሔር ይውደዳችሁ። ሰውማ ክፉ አይደለም። አቤት እቺ ይላል ስታበዩ፣ ስንበላ፣ ስንጠጣ፣ ስትሰጡ፣ ስታደርጉ አቤት የተባረከ ይላል። ዞር ብሎ ሰው መሰላችሁ አውሬ ነው እኮ ይላል። ሰው እኮ እንዲህ ያለ ነው። መጽሐፈ መነኮሳት ሰብ የአኪ እምሰይጣን ይላል። ምን አይነት አረጋዊ መንፈሳዊ እንደደረሰበት አላውቅም። ከሰይጣን ሰው ይከፋል ይላል። አንብቤ ያለው መጽሐፈ መነኮሳት ላይ ሰይጣን በስመ አብ ስትሉበት ይሸሻል። አይሸሽም? ሰው ይሸሻል። 100 ጊዜ ባማትብ አሸሹም እናንተ። ማንም ቢያማትብ እዚህ ያሉ ቄሶች በሞላ ተነስቶ ቢያማትቡ አትሸሹም። የሚሸሸው ማን ነው? የሚሸሸው ማን ነው? እግዚአብሔር ያላደረበት ሰይጣን። እኛ ለምን አንሸሽም? እግዚአብሔር አድሮብናል። ክብርና ምስጋና ለእሱ ይሁን። ሐዋርያው ቅዱስ ዮሐንስ ከልደቱ ጋር የተጣመረ ነው። መምህር አስተምረዋል። የግድ ከዚህ ማለፍ ስለማይቻል ነው። ቅዱስ ዮሐንስ እኔም በጣም ስለምወደው ሌላ መናገር ስለማልችል ነው። ሰው ከአባቱ ታሪክ ውጭ ወጥቶ ስለሌላ መናገር አይችልም። ከአባትም አባት አባታችን መድኃኔዓለም ነው። ስለ መድኃኔዓለም የተናገረ፣ ስለ መድኃኔዓለም የዘመረ ሰባኪ ሃይማኖት እንበሌከ ኢንሐስስ ባዕደ ይላል መልኩ ዮሐንስ። ያላንተ ሰባኪ አንፈልግም ይላል። ቅዱስ ዮሐንስ አልሞተም። ገና መጥቶ ይህችን የረከሰች ዓለም ይሰብካታል፣ ያስተምራታል። እኛማ አልለወጥናትም። እኛማ ልንለውጣት አንችልም። እዛው ዓለም ውስጥ ተዘፍቀን ስላለን ገና ኤልያስ ይመጣል፣ ገና ዮሐንስ ይመጣል። አልሞተም። ያልሞተ አባት ነው ያለን ቅዱስ ዮሐንስ አለ። አባቱ ዘብዴዎስ ይባላል። አባቱ ማን ይባላል? ተናገሩ፣ ድምጻችሁ አይሰማም። ምን ነው የልደቱን አልቀማመሳችሁም እንዴ? አባቱ ማን ይባላል? አባቱ ማን ይባላል? እናቱ ማርያም ባውፍልያ ወይንም ሰሎሜ ይባላሉ። እናቱ ማን ትባላለች? ማርያም ታውፍልያ ወይንም ሰሎሜ በቅንፍ ማለት ነው። ሁለቱ በኢየሩሳሌም በገሊላ አውራጃ ይኖሩ ነበር። እግዚአብሔርን ይፈሩ ነበር ይላል። ማን ይፈሩ ነበረ? እባካችሁ እግዚአብሔርን እንፍራ። አሁን ክፉ ዘመን ነው። ኃጢአት እንደ ጽድቅ የሚወሰድበት የሚወደድበት ዘመን፣ እግዚአብሔር የተረሳበት ዘመን፣ ወንድና ወንድ የሚጋባበት ክፉ ቆሻሻ ዘመን፣ ሌቦች እንደ ቅዱሳን የሚቆጠሩበት ክፉ ዘመን፣ ነገረኞች፣ ዘረኞች፣ መተተኞች፣ ጠንቋዮች፣ አስማተኞች፣ ሟርተኞች ጻድቃን የሚቆጠሩበት ክፉ ዘመን። እባካችሁ እግዚአብሔርን እንፍራ። እግዚአብሔርን የሚፈሩ ሰዎች ነበሩ። በዛች በጠባብ መንደር አሳ በማጥመድ ይተዳደሩ ነበር። አልሞላላቸው ብሎ ምዕመናን ከበዳችሁ? ላቁመው አለማቆሜን ሲተናገሩ ከባድ ነው። ህዝብ እናንተ ፀሐይ ላይ ቆማችሁ እኔ እናገራለሁ፣ እናንተ እኔ አይደለም ማስተምረው እናንተ ናችሁ። ክርስቲያን እኮ ባለባበሱ ይሰብካል። አዎ የሚለብሰው መስቀለኛ ነው። ክርስቲያን ባመጋገቡ ይሰብካል። ሲበላ ያዘው ያዘው ብሎ አይደለም ባርኮ ነው። ክርስቲያን ባነጋገሩ ይሰብካል። ይበዛል፣ ይከብዳል፣ ያስቀይማል፣ ያሳዝናል ብሎ ነው የሚናገረው ክርስቲያን ማለት ነው። እግዚአብሔርን ይፈሩ ነበረ። አሁን በዚህ ዘመን እግዚአብሔርን የሚፈራ ሰው ነው የጠፋው። ታዲያ አሳ በማጥመድ ነው የሚተዳደሩት። ምን በማጥመድ? አሳ። የሌሊቱ ውርጭ ብርዱ፣ አሁን የዘንድሮ ብርድ ከባድ ነው። እኔ ጉንፋን አሞኝ የዮሐንስ ነገር ሆኖብኝ ነው የመጣሁት እንጂ ከባድ ነው። ብርዱ አሰቃቂ ነው። በውጭ በዛ በገሊላ ባህር አይታችኋል። ኢየሩሳሌም የሄዳችሁ በዛ ውጭ ላይ በዛ ከባድ ቦታ አሳ ከአባታቸው ጋር እያጠመዱ መድኃኔዓለም መጣ። ጨንቋቸው ሲጨንቀን መድኃኔዓለም ይምጣ። ወደ የቤታችሁ ይምጣ መድኃኔዓለም። ወደ የሆስፒታሉ ይምጣ መድኃኔዓለም። ወደ ታሰሩት ይምጣ መድኃኔዓለም። እግዚአብሔር ሲመጣ የታሰሩት ይፈታሉ፣ እንደ አንበሳም ይዘላሉ። መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ በልደቱ ድነናል። ወጥመድ ተበጠሰች፣ እኛም እንደ አንበሳ ዘለን ይላል መዝሙረኛው። እግዚአብሔር እንደ አንበሳ እንድንዘል ስላደረገን ስሙ የተመሰገነ ይሁን። ጌታ ሲወለድ ታሪክ ተቀየረ። ምዕመናን፣ አሁን ዳቦ ጠፍቶ እየተጨነቅን ነው። ጌታ የተወለደ ዕለት እኮ ድንጋዩ ሁሉ ዳቦ ሆኗል። አልሆነም እንዴ? አልሆነም እንዴ? አገራችንንም ዳቦ ያደርግልን ድንጋዩ ሁሉ መድኃኔዓለም ቀይሮ። ሲጨነቁ መጣ። መስከረም 30 ቀን ቅዱስ ዮሐንስ የተወለደው ጥር 4 ቀን ነው። ለወንጌል አገልግሎት ማን ነው? መስከረም 4 ቀን ነው። ለወንጌል አገልግሎት ደግሞ የተጠራው መስከረም 30 ነው። ጌታ መጣና ተከተሉኝ አላቸው ወንድማማቾቹ። ወኀደጉ ሐመሮሙ ወዘብዴዎስሃ አባሆሙ፣ አባታቸው ዘብዴዎስን የሚገለገሉባትን መርከቧን ሁሉን ትተው ተከተሉ። ወደ እግዚአብሔር ስንመጣ ሁሉን ትተን ነው። ዘረኝነቱን ትተን፣ ቂሙን ትተን፣ አሁን እዚህ ተጣልተን ነው እዚህ የቆምነው። ብዙ ነገር ትተን ነው መምጣት ያለብን። እግዚአብሔር ደግሞ ሞልቶ ነው የሚሰደን ማለት ነው። እንዳደጎ እግዚአብሔር መረጣቸው። ያንን ቸር አምላክ፣ ያን የቤተልሔም ሕፃን፣ ያን የቀራንዮ ፍሪዳ ሐዋርያው ሰበከው። ያንን ነው ቅዱስ ያሬድ ፈክር ለነ ወልደ ነጎድጓድ ዮሐንስ ያን ተርጉምልን። አሁን ቅድም መምህር ኤፍሬም እየተናገሩ ሲያስተምሩ ሰምታችኋቸዋል። ስለዚህ ስለ ተሐድሶ ስለ መናፍቃኑ ተርጓሚ ስለጠፋ ነው። ተርጉሙልን ስለማንል ነው። ዮሐንስ ይተርጉምልን። ማይተርጉምልን? ዮሐንስ ይተርጉምልን። በትዳራችን ዝብርቅርቁ ወጥቷል። ተርጓሚ ጠፍቶ ባልና ሚስት መናበብ አቅቷቸው ቋንቋቸው ተደበላልቆ ተርጉምላቸው። ዮሐንስ ይተርጉምላቸው። ተርጉም ለነ። ብዙ ትርጓሜ ያስፈልጋል። የእግዚአብሔር ልጆች ብዙ የከበዱን ነገሮች አሉ። ባልና ሚስት ተጣልተው ሲጋቡ በጣም በፍቅር ነው የሚጋቡት። መጨረሻ ላይ ፍቅራቸው አልቆ ባል ሚስቱን ቀስቅሺ ለማለት ወረቀት ጽፎ ቀስቅሺ ብሎ ይተኛል። ሚስት ደግሞ ላለማናገር ተነሳ ብላ ትጽፍለታለች። አሁን ባልና ሚስት ተያይዘው የት ይደርሳሉ? ገደል ነው። ቀስቅሽሽ አላልኩሽም ነበር? ይሄ ትርጓሜ ጠፍቶብን ነው። እኛም የቤተ ክርስቲያን አገልጋይ የሆኑ ብዙ ትርጓሜ ያስፈልገልናል። ቅዱስ ዮሐንስ የረቀቀውን ይተርጉምልን። እንኳን ለብርሃነ ልደቱ ያደረሳችሁ። ይቆየን። ስብሐት እግዚአብሔር ይስጥልን። እግዚአብሔር ይቆየን። ለሚመጣው ዓመት እግዚአብሔር ያድርሰን። ቅዱስ ዮሐንስ የማይጠገበው አባታችን፣ የማይሰለቸው አባታችን፣ ባለብዙ ስሙ ሁላችንም ለሚመጣው ዓመት እግዚአብሔር በሰላም ያደርሰን። እኔ እንደው እንኳን አደረሳችሁ ስለምወዳችሁ እናንተን በጣም ነው የምወዳችሁ እና ምዕመናን በስብከተ ወንጌል ከነ መምህር በትረ ጋራ ደክመናልና እዚህ ቦታ ላይ እንኳን አደረሳችሁ ለማለት ነው። የዮሐንስ ነገር ሆኖ ነው። ታላቁ ሊቅ የሁላችንም ወንድም መምህር መላከ ገነት ተስፋ አሉ። እሳቸው ቡራኬውን ጸሎቱን ያደርጉላቸዋል። ትምህርቱም የእሳቸው ነበረ። እንደው እዚህ ቦታ ላይ ስለነበርክ ተናገር ስላሉ ነው። ዮሐንስ የሁላችንንም ችግር ይተርጉምልን። በሆስፒታል ያሉትም ትርጓሜ ያስፈልጋቸዋል፣ የሚያስረዳቸው የሚረዳቸው ማለት ነውና ለብርሃነ ጥምቀቱ በሰላም ያደርሰን። ይቆየን። እግዚአብሔር ይስጥልን።
እልል በሉና እግዚአብሔርን አመስግኑ።
ለጸባቴ ቆሞስ አባ ወልደ ማርያም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በአጭር ደቂቃ እጅግ ደስ የሚል መልእክት ትምህርት ነው ያስተማሩን። አባታችን እንደገለጡት እዚሁ በደብራችን ለብዙ ዘመናት ከኛው ጋራ በስብከተ ወንጌል ሰፊ አገልግሎት ይሰጡ የነበሩ አባት ናቸው። አሁንም አልተለዩንም። በየዓመቱ በጥር 4 አይለዩንም። በማህሌቱም በስብከቱም በጉባኤው ማለት ነው። አባታችንን ይጠብቅልን። አሁን በቀጥታ ወደ መጨረሻው ነው የምንሄደው። ቅድም ጸባቴ እንደጠቀሱት በዛሬው ዕለት ምንም እንኳን ለቤተ ክርስቲያን እንግዳ ባይሆኑም ለደብራችን ግን ዛሬ በመካከላችን ከተገኙት ታላላቅ እንግዶች መካከል አንዱና ዋነኛው መልአከ ገነት ተስፋ የታላቁ ደብር የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ ከሌሊቱ ጀምረው በመካከላችን ተገኝተው እስካሁኗ ድረስ በመካከላችን አሉ። ክቡር አባታችን የመጨረሻውን ቃለ ምዕዳን ቡራኬ ይሰጡናል ማለት ነው። ከዚያ በፊት የዚሁ አካባቢ የቅዱስ ዮሐንስ ወዳጆች፣ የቅዱስ ዮሐንስ ልጆች በየዓመቱ እንደሚያደርጉት እናንተን ሁላችሁንም ለማስተናገድ ድግስ ደግሰዋል ማለት ነው፣ ለበረከት የሚሆን። ስለዚህ ሳትገፋፉ እንደተለመደው በተለመደው ስነ ስርዓት መሰረት እነሱ ያስተናግዷቸዋል። በዚህ በአዳራሹ የተዘጋጀ
ልን ከዛሬ ዓመት በሰላም ያደርሳችሁ ያድርሰን። አባታችን ሆይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ።
ስፍራ ለእንግዶች ማረፊያ ግርግም አሰኛቸው በከብቶች ማደሪያ የለምና ስፍራ ለእንግዶች ማረፊያ ግርግም አሰኛቸው በከብቶች ማደሪያ ጨነቃት ጠበባት የዳዊት ከተማ የጌታ ውለታ ትጠብቀው ነበር።
እንግዲህ አንድ አውደ ምሕረቱ ላይ እባካችሁ አትጋፉ። አውደ ምሕረቱ ላይ እባካችሁ
ከተማ የጌታ መወለድ ታምር ሲሰማ ወረደ መልአኩ ምስራች ሊያወራ የሕፃኑ ክብር በምድር አበራ። የሚስጥር ግሩም ነው ከቶ የማይነገር ማርያም በልቧ ትጠብቀው ነበር። ዘምሩ። የሚስጥር ከቶ የማይነገር ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያቸው ግርግም አሰኛቸው በከብቶች ማደሪያ የለምና ስፍራ ለእንግዶች ማረፊያ ግርግም አሰኛቸው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር ከርቤውን በእሱ ለመገበር በእናቱ እቅፍ አገኙት ሕፃኑን ለዓለም ተናገረ ንጉሥ መወለዱን። የሚስጥር ግሩም ነው ከቶ የማይነገር ማርያም በልቧ ትጠብቀው ነበር። ግሩም ነው ከቶ የማይነገር ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛቸው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው በጠባቡ ደረት አዳምን መሰለ።
ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቅ። ምስጢር ግሩም ነው ከቶ ማርያምም በልቧ ትጠብቀው ነበር። ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ቅድም አንድ እናታችን ሐዋርያው ቅዱስ ዮሐንስ ያሰብኩትን ሁሉ በአማላጅነቱ ስለፈጸመልኝ 200 ብር አስገብቻለሁ ብለው በራሳቸው ሳጥን ውስጥ አስገብተዋል። እናታችንን ይጠብቅልን፣ አመስግኑላቸው። እንግዲህ ከትላንትና ዕለት ጀምሮ ስንዘምር የእግዚአብሔርን ቃል ስንሰማ በቃሉ ስንባረክ ቆይተናል። እግዚአብሔር አምላካችን ባርኮናል። ሐዋርያው ቅዱስ ዮሐንስ በአማላጅነቱ ባርኮናል። ምንም የቀረብን ነገር የለም። አሁን ይበቃል። ለሁሉም ጊዜ አለው። አሁን ደግሞ ስፒከሩም እኛም እናንተም ማረፍ ስላለብን ይበቃናል። እስካሁን ስለነበረን ጊዜ አምላካችን ክብርና ምስጋና ይግባው። ለዛሬ ዓመት በሰላም በጤና በሕይወት ያድርሰን። ጥር 21 ቀን በዓለ አስተርእዮ የእመቤታችን የዕረፍት በዓል መታሰቢያ በዚሁ በደብራችን በታላቅ ድምቀት እመቤታችን ስለምትከብር ሁላችሁም መጥታችሁ ጥር 21 ቀን እንድታከብሩ በእመቤታችን ስም እናሳስባለን።
ከሰይጣን መገዛት ነፃ ወጣን ጌታ።